ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬ ደግሞ አዲስ በጀመረው በቃና ተከታታይ ድራማ የፍዝሌት ልጆችን ቀጣይ ክፍል እንደሚከተለው እናቀርብላችኋለን። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑላለን። አቶ ሀዚምና ቤተሰቦቹ በጠዋቱ ቁርስ እየበሉ ባሉበት ሰዓት ፍዝሌት አቶ ሲናን ለቁርስ አይመጣም፣ ቁርሱ ክፍል ውስጥ ይሂድለት ስትል፣ ያስሚን ሲናን የለም አብሮን ለምግብ ከተቀመጠ ረጅም ጊዜ ሆኖታል እያለቻት እያለ ወይዘሮ ሳሊሃ በክራንች እየተደገፈች ወደ ቤት ውስጥ ስትገባ ሰሊን አይታት በደስታ ወይዘሮ ሳሊሃ መጣች ብላ ከተቀመጠችበት በመነሳት ሄዳ ስትስማት ፍጅሌት በድንጋጤ ትዋጣለች። አቶ አዝምም ከተቀመጠበት በመነሳት እንኳን ደህና መጣሽ እያላት እያለ ያስሚን ስልኳ ሲጠራ አንስታ ስታየው በጣም ደንግጣ በመነሳት ወደ ክፍሏ በፍጥነት በመሄድ ስልኩን አንስታ አንተ ሰውዬ ለምን ደወልክ? የባለፈው ምሽት ሁኔታ አላስተማረም ማለት ነው ስትለው ደዋዩ የእሷን ንግግር ከምንም ሳይቆጥረው እየሰማሽኝ ነው? እንደ ባለፈው ጊዜ ብቻሽን ነው እምቆልፍብሽ ይላታል። በሰውየው ንግግር ግራ የተጋባችው ያስሚን አልገባኝም፣ ምን ለማለት ፈልገ ነው ትለዋለች። እሱም ስሚኝ፣ አንድ ሰዓት አለሽ። በአንድ ሰዓት ውስጥ የምልሽ ቦታ ካልመጣሽ እኔን ለማስተማር ባዘጋጀሽው ትምህርት አንቺንና ባልሽን ነው የማስተምራችሁ ብሎ ስልኩን ይዘጋባታል። ወይዘሮ ሳሊሃ አቶ ሀዚም ጎን ቁጭ ብላ በእውነት አቶ ሀዚም ስለምታደርግልኝ ነገር በሙሉ በጣም አመሰግናለሁ ትለዋለች። አቶ ሀዚም አይ ምንም ማለት አይደለም፣ ይልቁንስ ድጋሜ ስላየሁሽ በጣም ደስ ብሎኛል ወይዘሮ ሳሊሃ። እኔ ግን ምንም አልገባኝም፣ አደጋው እንዴት ሊያጋጥምሽ ቻለ ሲላት ጥጋቸው ቆማ ስታዳምጣቸው የነበረችው ፍዝሌት በድንጋጤ ልትዋጥ ስትል ወይዘሮ ሴቬንጅ ፍዝሌት አትውጪ፣ ጉዳዩ አንቺን ይመለከታል፣ ሰማሽ ፍዝሌት፣ ሁሉም ነገር አብቅቶለታል እያለቻት እያለ ወይዘሮ ሳሊሃ ወደ አቶ ሀዚም በመዞር የደረሰብኝ አደጋ በጣም ከባድ ነበር፣ ግን በዛን ምሽት ምን እንደተፈጠረ አላስታውስም። ሕክምና ከሄድኩ በኋላ ዶክተሮች ሰውነትሽ ተጎድቷል፣ ካሁን በኋላ ስራ መስራት አትችይም ስላሉኝ አሁን የመጣው እናንተን ለመሰናበት ነው ስትል ፍጅሌት ውይ በጣም አዝናለሁ ሳሊሃ፣ በጣም አዝናለሁ ትላታለች። አቶ ሀዚምም አዎ ባንቺ የሚበጀው ለጤንነትሽ ትንሽ ማረፍሽ ነው፣ ማገዝ የሚገባኝን ሁሉ እኔ ያደርጋለሁ ብሎ ተነስቶ ወደ ክፍሉ ሲሄድ ወይዘሮ ሴቬንጅ አብራው ስትወጣ ሳሊሃ ከተቀመጠችበት ለመነሳት ስትሞክር ፍጅሌት ዘግተሽ ብላ ስትቀርባት እንዳትነኪኝ፣ ደም በተጨማለቀው እጅሽ እንዳትነኪኝ፣ ስሚ ሁሉንም ነገር ያልተናገርኩት ለምን እንደዚህ እንዳደረግሽ ጠንቅቄ ስለማውቅ ነው። ሰማሽኝ? እዚህ ቤት ውስጥ ትንሽ ስህተት ብትሰሪ ተመልሼ በመምጣት ሁሉንም ነገር ነው የምናገር ስትላት ፍጅሌት ደንገጥ ብላ እኔ እኮ መጥፎ ሰው አይደለሁም፣ ተመልከች፣ እዚህ ቤት ውስጥ እስካሁን ምንም አይነት መጥፎ ነገር አላደረግኩም ትላታለች። ሀዛንና ኒል በግል ቤቷ ውስጥ ስፖርት እንድትሰራት ስለተቀጣጠረች ወደ እሷ ቤት በመሄድ የቤቱ ጥበቃ የግቢውን በር ከፍቶላት ወደ ዋናው ቤት ሄዳ ስታንኳኳም ሰራተኛዋ በሩን ከፍታ ካስገባቻት በኋላ አመጣጫው ምን ላምጣልሽ ትላታለች። ሀዛንም አመሰግናለሁ፣ ምንም አልፈልግም፣ ስፖርቱን ከጨረስም በኋላ ግን ውሃ እፈልጋለሁ ስትላት ሰራተኛዋ እሺ ጠርቼልሽ ልምጣ ብላ ወደ ኒል ክፍል አንኳኩታ በመግባት እንግዳሽ መጣለሽ ትላታለች። ኒልም እሺ ትንሽ ጠብቂኝ በያት ብላት ሰራተኛዋ ከወጣች በኋላ ለራሷ ከሷ ጋር ብዙ የምንሰራው ስራ አለን ትላለች። ከትንሽ ቆይታ በኋላ ኒል ከመኝታ ቤቷ ወጥታ ወደ ሀዛን ወዳለችበት ሳሎን ስትመጣ ሀዛን ደንግጣ ከመቀመጫዋ በመነሳት በድንጋጤ ስትመለከታት ኒል ወደ እሷ ተጠግታ መምህር ዛሬ ትንሽ ስላመመኝ መስራት አልችልም ስትላት ሀዛን ፈጠን ብላ በፍጥነት ምራቱን እንዲያመጣልሽ እመኝልሻለሁ ብላት ልትወጣ ስትል ኒል መንገዱን በመዝጋት ስሚ ሀዛን፣ እኔን የሚያስንቅ በቱርክ ቆንጆ ትኖራለች ብዬ አስቤ አላውቅም ነበር። ስሚ እንደዚህ የምታስቢ ከሆነ ይህ ትልቅ ቀልድ ነው የሚሆነው። እየሰማሽኝ ነው? ሲናን ላንቺ የሚሆን ወንድ አይደለም፣ መጠቀሚያ ነው የሚያደርግሽ። ስለሱ ከሌላ ሰው ከምትሰሚ ከኔ ብትሰሚ ይሻላል ትላታለች። ሀዛንም እባክሽ እኔ ምንም መስማት አልፈልግም ልሂድበት ስትላት ኒል ከቤት አላስወጣት ስትል እሺ ምንድነው የምትነግሪኝ? እሺ በይ ንገሪኝ ትላታለች። ኒልም እሺ ብላ ትንሽ ቁማ ካየቻት በኋላ ወደ ቁም ሳጥኗ በመሄድ ትንሽዬ ሳጥን በማምጣት ይኸውልሽ ሀዛን፣ ከትንሽ ጊዜ በኋላ አንቺም እዚህ ውስጥ ትኖሪያለሽ ብዬ አስባለሁ። በዚህ ግትር አቋምሽ ከቀጠልሽበት ሁለት ነው ብላ ሳጥኑ ውስጥ ያሉ ብዙ ፎቶዎችን በማውጣት ጠረጴዛው ላይ ደርድራ ተመልከች፣ እነዚህ በፎቶ የምታያቸው ሴቶች በሙሉ ሲናን ተጠቅሞ የጣላቸው ናቸው። ጠቅለል ስታደርጊው ገዝቶ ተጠቅሞ የጣላቸው ማለቴ ነው በእርግጠኝነት። እና በቅርቡ አንቺም ከነዚህ ውስጥ አንዷ ትሆኛለሽ። በጣም አዝናለሁ ትላታለች። ሀዛንም ይኸውልሽ ኒል፣ እኔ የማንንም መጠቀሚያ ሁኜ አልገኝም። አንቺም ለእኔ ከምታዝኚ ለራስሽ ብታዝኚ መልካም ነው። ምክንያቱም ይህን ያህል ጊዜ ከነዚህ ሴቶች ጋር የማገጠብሽ አንቺ ላይ ነው ብላት ወጥታ ልትሄድ ስትል ኒል በንዴት ስሚ፣ እንደ ፕሮፌሰር አታውሪ እሺ፣ አንቺ የተገዛሽ ሸቀጥ ነሽ ስትላት ሀዛን በንዴት በመመለስ ስሚ፣ የምትናገሪውን ነገር እያሰብሽበት ተናገሪ። ሁለተኛ እንደዚህ አይነት ነገር እናገራለሁ ብትይ እኔ ነኝ አፍሽን የማዘጋሽ ብላ ገፍትራ ሶፋው ላይ ጥላት ትወጣለች። ኒል ሀዘንን ትታ ከወጣች በኋላ በንዴት አጠገቧ ያለውን ጠርሙስ በማንሳት ራሷ ላይ ስትሰብረው ሰራተኛዋ በድንጋጤ እባክሽን ወይዘሪት ኒል ራስሽን አትጉጂ ብላ ስትይዛት ኒል ነይ እንዲያውም አንቺ ማግዥኝ ብላ ወደ ቤቱ ላይኛው ክፍል ይዛት ሄዳ ከደረጃው ላይ ገፍተሽ ጣይኝ ትላታለች። ሰራተኛዋም በድንጋጤ ይቅርታ እኔን ማድረግ አልችልም ይቅርታ ስትላት ኒል ታደርጊዋለሽ በይ ግፊኝ ስትላት ሰራተኛዋ ኒል ስትገፈትራት ከደረጃው ላይ ወደ ታች ትወድቃለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር።